ቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ እንግዲህ አዲስ ፕሮግራም ይዤላችሁ መጥቻለሁ። እንግዳችን በሚለው ፕሮግራም አመዴ ገበያ የሚባል app ተሰርቷል። በዚሁ በከተማችን በካናዳ በኤድመንተን በአበሾች ተሰርቷል። ይሄ በጣም የሚያኮራ ነገር ነው። የዚህን app ባለቤትና መስራች ይዤላችሁ ቀርቤያለሁ። እንግዲህ ይሄን ቪዲዮ እስከ መጨረሻ እንድትከታተሉ ትጋብዛለሁ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ይሄን ቪዲዮ እስከ መጨረሻ እንዲከታተሉ ትጋብዛለሁ። ወደ ውስጥ አብረን እንግባ። ተመልካቾቻችን፣ እንግዲህ እንደነገርኳችሁ ዛሬ የአመዴ ገበያን መስራችና ባለቤት አቶ ምንዳ ስለሺን በስተግራ ይዤላችሁ ቀርቤያለሁ። በስተቀኝ ደግሞ የአመዴ app ን ከሰራው ከናቲ ሰለሞን ጋር አብረን ቆይታ ይኖረናል። አቶ ምንዳ ስለሺ፣ ወደ Global Beauty የ YouTube channel እንኳን ደህና መጣህ። እስቲ ራስህን ለተመልካቾች ያስተዋውቅ።
በመጀመሪያ በጣም አመሰግናለሁ Global Beauty እኛንም እንደዚህ interview ልታደርጊን ፈቃደኛ ስለሆንሽ በጣም እናመሰግናለን። በአመዴ ስም ማለት ነው። በመቀጠል ምንዳ ማን ነው? እኔ ምንዳ ስለሺ እባላለሁ። የተወለድኩት በአዲስ አበባ በወረዳ 26 በቀድሞ ማለት ነው፣ አቃቂ ቃሊቲ ክፍለ ከተማ ውስጥ የተወለድኩት። Almost ስደት ወደ 19 ዓመት አሳልፌያለሁ። የተለያየ የስደት ተመክሮች አሉኝ። ብዙ አገሮችን አቋርጬ ነው እዚህ የደረስኩ ማለት ይቻላል። ዛሬ ደግሞ ያው እዚህ የምኖርበት ካናዳ ላይ እገኛለሁ። ምንዳ ማለት ይሄን ይመስላል በጥቂቱ።
በጣም ጥሩ። እንግዲህ የምናወራው ዛሬ ስለ አመዴ ገበያ ነው እና አመዴ ገበያን እንዴት፣ አመዴ ገበያ የሚለው concept ራሱ እንዴት አሰብከው? እንዴት መጣ? መቼስ ተመሰረተ? እንዴት ይህንን ሀሳብ አስበህ ልትመሰረት ቻልክ?
አመዴን ገበያ እንዴት አሰብከው ለሚለው ለጠየቅሽን ጥያቄ፣ ስደት ከወጣው በኋላ የዛሬ 4 ዓመት አካባቢ ነው፣ እዚሁ ካናዳ ምድር ላይ አንድ ቦታ ቁጭ ብዬ አንድ ሰው የሆነ ሀሳብ ያነሳል። ምንድን ነው? አንተ ፈጣን ነህ፣ ጥሩ activity አለ፣ ጥሩ communication ታደርጋለህ እና እንደዚህ የ marketing ነገር create ብታደርግ እኮ ውጤታማ ትሆናለህ የሚል ሀሳብ አንድ ሰው ሲያስብ ሲነግረኝ ሰማውና ይሄ የተነገረኝ ነገር ልቤ ላይ ከበደኝ። ማለት ምንድን ነው የከበደኝ? እንደዚህ አይነት ብቃት አለኝ ማለት ነው ብዬ ራሴ እንድመለከት አደረገኝ። ከዛም በመቀጠል እንዲሁ እያሰብኩኝ አንድ ትምህርት ልማር አስቤ ነበረ። እሱም ልማር ያሰብኩት administration management ነበረ እና ያንን እንደውም ከአንቺ ጋርም ራሱ አውርቼሽ ነበረ፣ ስለ administration management ብዙ ነገር ብለሽ ነበረ። ግን ወደ ምን ላይ አዘነበልኩ? The next 10 years like IT ላይ ሰው focus ቢያደርግ ውጤታማ እንደሚሆን ስላሰብኩኝ ወደ IT focus አደረግኩኝ እና cyber security specialist ን እሱን the last 2 years እሱን ተከታትዬ ጨረስኩኝ። ከዛን ከጨረስኩ በኋላ እኔ ተቀጥሮ የመስራት ብዙም ባህል የለኝም። ማለት እዚህ ሆኜ የራሴን company ነው run የማረገው፣ landscaping፣ real estate ላይ እሯሯጣለሁ እና so okay, cyber security ከተመረቅኩ በኋላ what I can do ብዬ ራሴን አስበው ነበረ። ስለዚህ በእኔና በሀገሬ መካከል ትልቅ የሆነ gap አለ፣ ማለት የ business gap አለ። ስለዚህ እኔና አገሬን ወይም ደግሞ ዲያስፖራውንና አገሬን እንዴት አድርጌ ድልድይ ማድረግ እችላለሁ፣ እንዴት አድርጌ bridge መስራት እችላለሁ የሚለውን ነገር ቆም ብዬ ራሴን እንዳስብ አደረገኝ። በተለይ real estate ኦችን ሁል ጊዜ ሳስባቸው inbox ላይ ስመለከት በጣም ነው text የሚያደርጉት፣ በጣም ነው ኢትዮጵያ ያሉት real estate ኦች፣ የተለያየ real estate ኦች እና so ይልኩልኛል። እኔ ግን ገዢ አይደለሁም። ሁሌ ነው የሚልኩት። እነዚህ ሰዎች ለምንድን ነው እዚህ የሆነ የሚፈልጉት እንትን አለ፣ like የሆነ market አለ። ስለዚህ ይሄንን market ለምንድን ነው ማገናኘት የማልችለው የሚለውን ነገር ማሰብ ጀመርኩኝ እና so እንዴት አድርጌ ማድረግ እችላለሁ የሚል ነገር አሰብኩኝ። ቆም ብዬ ያንን ራዕይን ይዤ ከናትዬ ጋር ቁጭ ብለን አወራን፣ ተነጋገርን። So እንዴት ማድረግ እንችላለን ብለን ስንለው vision ን ንገረኝ አለኝ።
Vision ኤ ደግሞ በውስጡ like event ነው። አንደኛው ምንድነው event? ለምሳሌ የተለያዩ ቸርቾች፣ የተለያዩ ኮንሰርቶች የምንመለከት ከሆነ በራሳቸው ፌስቡክ ላይ ነው post የሚያደርጉት እና ያንን ፌስቡካቸውን ደግሞ ሰው follow ካላረገ ወይ like ካላደረገው address አያደርግም። ለምሳሌ እስራኤል ላይ ብንሄድ፣ ኡጋንዳ፣ ሩዋንዳ፣ ሳውዝ አፍሪካ፣ እዚሁ አሜሪካ ሲያትል ብንመጣ፣ እዚሁ ደግሞ ካናዳን ብንመጣ ሁላችንም የነዛን ፌስቡክ ተከታዮች ካልሆንን በስተቀር ትክክለኛው መረጃ እኛ ጋር ሊደርስ አይችልም። ስለዚህ ያሰብኩት ምንድን ነው፣ ለምንድን ነው event በአንድ ላይ ለምን አይዘጋጅም የሚል ሀሳብ አሰብኩኝ። ሁሉም ቸርቾች፣ ሁሉም ኮንሰርቶች፣ ሌሎችም እንደ tournament የስፖርትም አለውና እዛ ላይ search እኮ ቢደረግ ማግኘት ይቻላል የሚል ሀሳብ አሰብኩኝ። በዛ ላይ ደግሞ market place ንም አሰብኩኝ። ከዛን ስፖርት አሰብኩኝ። ከእንደገና ደግሞ job opportunity ዎች፣ አሁን የተለያዩ job opportunity ዎች ይለጠፋሉ። እነዛ job opportunity ዎችን ለሀገሬ ሕዝብ እንዴት አድርጌ ነው ማድረስ የሚገባኝ? ስደት ከሚወጣ እኔ ያለፍኩትን ህይወት ሰዎች ድጋሚ ማለፍ የለባቸውም። ዛሬ እግዚአብሔር እኔ ላይ እዚህን አድርሶኛልና so what I can do ብዬ ሳስበው ሰዎች ተምረው የተለያየ ጥሩ የሆነ CV ኖሯቸው፣ የተለያየ ጥሩ የትምህርት background ኖሯቸው ግን the same ከኔ ጋር በዛን ሰዓት ዲግሪ ኖሮት አብሮኝ ከኔ ጋር border cross ያደረገ ሰዎች አሉ። ለምን እነሱ ህጋዊ በሆነ መልኩ ለምን apply አያደርጉም? Job opportunity አንዱ አመዴ ገበያ ላይ አለና like ብዙ ነገር ነው፣ ያ ያ ነገር ተጠራቅሞ ነው እና ወደ ናትዬ ጋም ልሄድ የቻልኩት።
የቻልከው።
ያንን ነገር ካሰብኩ በኋላ ማድረግ ያለብኝ ነገር ከ scratch እንዴት አድርጌ መጀመር አለብኝ የሚል እሳቤ ውስጥ ገባሁኝ። ስለዚህ የራሴን ህዝብ የራሴን እንዴት አድርጌ ነው ማሰባሰብ የሚለውን ነገር ሳስብ የግድ WhatsApp create ማድረግ መቻል አለብኝ እና በዛ WhatsApp ውስጥ ማለፍ አለ። በአንድ ጊዜ ወደ ሌላ ነገር መሸጋገር ስለሌለብኝ WhatsApp just create አደረግኩኝ። የስሙ ጉዳይ ደግሞ ሌላ ጥያቄ ነው። ምን ማለት አለብኝ የሚለውም ነገር ማሰብ ነበረብኝ እና ይህን ይመስላል።
በጣም አሪፍ ሀሳብ ነው። አሪፍ አካሄድ ነው። አሁን WhatsApp ን create ማድረግ ከባድ ነገር አይደለም፣ ግን ብዙ challenge ኦች አሉ። Especially nowadays በጣም ብዙ አጭበርባሪዎች ባሉበት ሁኔታ እንደዚህ group ስትመሰርት፣ ይህንን ሀሳብ ለሰዎች share ስታደርግ ቻሌንጁ ምን ነበረ? Like ምን አይነት የሰዎቹ አቀባበልስ እንዴት ነበር? እስቲ እሱን ብታብራራልን።
Yeah፣ ልክ ነሽ። ለምሳሌ አሁን አንድ ትልቁ challenge ከነበረው አንዱ በእኛ community ላይ የተመለከትኩት ሃይማኖትና ፖለቲካ በጣም sensitive issue ነው እና so የመጀመሪያ ማድረግ ያለብኝ ብዬ ያሰብኩት ማለት ምንም አይነት ሃይማኖታዊም ሆነ ፖለቲካዊ አጀንዳም የለንም፣ ከእንደገና ደግሞ እዚህ ላይ post መደረግ የለበትም የሚለውን ነገር አሰብኩኝ። ግን ያንንም አድርጌ ትልቁ challenge ይገርምሻል፣ እዛ WhatsApp ላይ የተለያዩ በተለይ ፖለቲካ ነክ ያላቸው ነገሮች፣ የድጋፍ የሚመስል የተቃውሞ የሚመስል ነገሮች እሱ እየተለጠፈ እለት እለት እሱን delete ማድረግ በጣም ራሱን አንድ challenge ነበረ እና የራሴ የግል ህይወት አለ። ከእንደገና በየዕለቱ እየተከታተልኩ ደግሞ sometimes like within 5 minutes post ይደረጋል። Otherwise plan ኤ ሊበላሽ ነው። እሱን delete ማድረግ ነበረብኝ። ይሄ ነበረ አንዱ challenge። በጣም ጊዜ ይፈልግ ነበር።
በጣም ጥሩ አካሄድ ነው የሄድከው። እውነት ነው፣ በጣም ከባድ ነው ቻሌንጁ። እኔም በዛ የ WhatsApp group ውስጥ ገብቼ ስለነበረ፣ አየው ስለነበረ ትልቅ ብዙ challenge ኦች ነበሩት እና ይሄንን አለፍክ። ይሄንን አልፈህ በጣም ብዙ ሰው join አድርጎታል ያንን WhatsApp group እና በጣም ብዙ feedback ነበረው። ብዙ ሰዎችም ተጠቅመውበታል። ብዙ ሰምቻለሁ፣ ብዙ ምስክርነቶችን ሰምቻለሁ እኔ። እና እንዴት አገኘኸው? Feedback ኡ እንዴት ነበረ ለአንተ ከቻሌንጁ ባሻገር?
ልክ ነው። ማለት ቻሌንጁ እንዳለ ሆኖ ሰዎች የየራሳቸውን feedback ይሰጡ ነበረ። Like የተለያየ አስተያየቶች ይመጡ ነበረ። ከሚመጡት አስተያየቶች መካከል ለምሳሌ የሚከራይ ቤት ያላቸው ግን ለማን እንደሚያከራዩ የማያውቁ ሰዎች ነበሩ።
ከእንደገና ደግሞ ትንሽ like የተወሰነ block ሄድ ብለን ደግሞ ተከራይ ቤት ይፈልጋል፣ ግን የት እንደሚከራይ አያውቅም ነበረ። ስለዚህ ሁለቱ ተገናኝተው ሳይ እኔ ውስጤ በጣም በጣም ደስታ ይሰማኛል። ሌላ ከቻሌንጁ ባሻገር አሁን አንዳንድ ሰዎች ከተመለከትኩት አንዱ ቢዝነሳቸውን የቱ ጋር እንኳን መለጠፍ እንዳለባቸው የራሴ ህዝብ ሆነው የሆነ ነገር ስንፈልግ ብቻ ስንፈልግ ነው በቃ ወይ ሰው ጋር ደውለን ወይ ጠይቀን ወይ search አድርገን ወይ Facebook Marketplace ላይ ወይ Kijiji ላይ ብቻ እንትን አድርገን ነው እና we don't have እጃችን ላይ የለም። እና ሰዎች ተጠቅመው ሳይ፣ text ሲያደርጉልኝ፣ የሆነ ጥሩ feedback ሲሰጡኝ I don't know ከምንም በላይ የሚሰማኝ ደስታ ልነግርሽ አልችልም። Yeah.
እኔ inspire የምታደርገኝ ሰው ነህ። በግሌ ብዙ ጊዜ ነግሬሃለሁ። በጣም active ሰው ነህ። በጣም ብዙ ነገሮችን ስታደርግ ነው የማውቀው። በጣም encourage ያደርገኛል ያንተ የምታደርጋቸው ነገሮች። ይሄም ብዙ ጊዜ ነግሬሃለሁ ለአንተም እና ብዙ ቢዝነሶችን ትሰራለህ እና አሁን active ቢዝነሶች ምን ምን እያደረግክ ነው አንተ? ከአመዴ ገበያ ባሻገር ሌላ የምትሰራቸው ቢዝነሶች ምንድን ናቸው?
Yeah, so ለምሳሌ ያው almost I think 7 ዓመት፣ I think 6 ዓመት 7 ዓመት ይሆነዋል። በእኔና በባለቤቴ ስም የሚጠራ Landscaping ኤደን ምንዳ የሚባል landscaping business አለኝ። So ትልቅ ቢዝነስ ነው። I mean
ምንድን ነው የምትሰራው በዛ? ለማያውቁ ለተመልካቾቼ more brief ብታደርግላቸው።
ለምሳሌ እሱን የምሰራው mostly ትናንሽ ነገሮችን አልሰራም። Like ትላልቅ ፕሮጀክቶችን የምሰራው ከ builder ኦች ጋር ነው አብሬ የምሰራው። እዛ ላይ rough grading እና final grading የሚባል ነገር አለ። Builder ቤቱን build አድርጎ ከጨረሰ በኋላ ለ rough grading ኡን ለእኛ ይሰጣል። Rough grading ኡን ከጨረስን በኋላ approval certificate ይፈልጋል። አንዳንድ ጊዜ ደግሞ builder ኡ ራሱ ራሱ ሰርቶ rough grading ኡን ከጨረሰ በኋላ እኛ final grading ኡን እንሰራለን። After final grading ደግሞ የተለያዩ የ landscaping ስራዎች አሉት፣ like እንደ fence፣ like deck፣ ከእንደገና sod installation አለው፣ like grass ማለት ነው። ወይ ደግሞ የ landscaping design ኦችን እንሰራለን።
አመዴ ገበያ ይሄንን ቢዝነስ ደግፎልኛል ብለህ ታስባለህ? ከሌሎችን ከመጥቀሙ ውጪ ለአንተ ምን እንዴት ረድቶሃል በዚህ ጉዳይ? በዛ ስራ የማግኘት ነገር፣ ያንን ቢዝነስ የማስተዋወቅ ነገር personal ለአንተ ራሱ እንዴት ጠቅሞሃል?
እኔ አሁን እንደውም አመዴ ገበያ ገንዘብ ያስፈልገዋል ማለት አንድ ቢዝነስ ጊዜ ይፈልጋል፣ እውቀት ይፈልጋል፣ ገንዘብ ይፈልጋል እና አመዴ ገበያ ታላቅ ወንድሙ Landscape ኤደን ምንዳ ነው ብል ማጋነን አይሆንብኝም። ምክንያቱም Landscape ኤደን ምንዳ የሚያገኘው income ነው ለአመዴ ገበያ የተለያዩ የሚወጡ ወጪዎችን support የሚያደርገው ማለት ነው። እሱ ደግሞ የመጣው ኬት ነው? ከአመዴ ገበያ WhatsApp group ላይ የተገኘ ነው አብዛኛው ገቢው።
ታዲያ አሁን በነበረህ ነገር በጣም ጥሩ ሄዶልሃል። የዋትሳፑ ነገር እንዴት ወደ app ልታስበው ልታሳድገው አሰብክ? ይሄ ሀሳብ እንዴት መጣ?
ወደ app ላሳድገው ያሰብኩበት ምክንያት ይሄ የ WhatsApp ላይ ተቀምጦ እዚሁ ያለን እዚህ ያለንበት ኤድመንተን ላይ ብቻ የሚያገለግል ነው። ስለዚህ የኔ ራዕይና እቅዴ global እንደመሆኑ መጠን፣ ዓለም አቀፍ እንደመሆኑ መጠን፣ ዓለም አቀፍ ደግሞ ተደራሽ ሊያደርግ የሚችለው ደግሞ app ነው። ስለዚህ app ኡን ደግሞ ለመስራት የኔ አሁን ያለሁበት የ cyber security specialist ነኝ። App create ማድረግ አይደለሁም። ግን app ከተሰራ በኋላ ግን operating system ኡን በተለይ ሳይበሩን ላይ ልመለከት እችላለሁ። ግን app ከመሰራቱ በፊት app ኡ ምን አይነት ስም መሰጠት አለበት የሚለውን ነገር ማሰብ ነበረ። ምክንያቱም app ኡ ወደ ሀገር ቤት እንደማገልገሉ መጠን ሁሉ ምን ብለው አገርኛ ሊሆን ይችላል፣ ተቀባይነት ሊኖረው ይችላል የሚለውን ነገር ሳስብ I think ሌላ ሌላ ከማለት አመዴ ብለው፣ አመዴ ያው business represent ስለሚያደርግ፣ ቢዝነስን ስለሚገልጽ አመዴ ብየዋለሁ። በማፈላለግ ላይ ግን እያለው ነጮችንም በከፊል አስብ ነበረ። ግን ከነጮች ጋር መስራቱ አገርኛ አያስብለውም። ከዚህ በፊት አንድ ሌላ አገርም ሰው ዜጋ የነበረ ሰው አናግረን ነበረ። ግን አገርኛ ለማድረግ የግድ የራሴን ሰው መፈለግ ነበረብኝና ባለፈው የሆነ ፕሮግራም ነበረ እና እዛ ፕሮግራም ላይ እኔም እሱም የሆነ ስራ ነበረን እየሰራን እያለን so ናቲን ተመለከትኩት። I know ብዙ ነገር እንደሚያደርግ እንደሚሰራ አቅ ነበረ። ከዛ ግን በተጨማሪ ግን more ከምንም በላይ character በጣም ይበልጣል። ሰው ምንም ችሎታ ቢኖረው ምንም ብቃት ቢኖረው character ይበልጣልና character ኡን አየሁት፣ ተግባባን፣ join አድርገን ህጋዊ ውል ተፈራርመን አብረን እንግዲህ ጀምረናል ስራ ማለት ነው።
ናቲዬ፣ ወደ አንተ ልመጣ ነው። እስቲ ራስህን ለተመልካቹ እስቲ አስተዋውቅልኝ። ናቲ ማን ነው?
እሺ፣ ስሜ ናቲ ሰለሞን እባላለሁ። የተወለድኩት አዳማ ውስጥ ነው እና ግን በ9 ዓመቴ ወደ ካናዳ ገባሁ። ስለዚህ እዚህ ካናዳ ነው ያደግኩት። ብዙ ሰው እንደዛ ስል ይደነቃል፣ እንዴት አማርኛ አልረሳም ምናምን። ግን ያው እዚህ ነው ያደግኩት፣ ካናዳ ውስጥ ነው ያደግኩት። አሁን የአራተኛ ዓመት ተማሪ ነኝ በ computer science major ኤ፣ minor ኤ ደግሞ በፊልም ነው። ፊልም ስል እንዴት ሰው computer science እና ፊልም አንድ ላይ እንዴት ይሆናል የሚለውን ያው እኔ በጣም በቪዲዮ ላይ ምናምንም interest ስለነበረኝ የራሴንም company ም ስለከፈትኩኝ ስለነበረ በዛው ልማር ብዬ ነው minor ኤን ፊልም ያደረግኩት። ግን my main focus computer science ላይ ነው እና I have 4-5 ዓመት ይሆናል ከጀመርኩኝ for coding እና yeah, just አሁን ጥሩ ደረጃ ላይ ነው ያለሁት እና ይህንም ፕሮጀክት ሲመጣ በጣም ደስ ብሎኝ ነው የተቀበልኩት። Perfect timing ላይ ነው የመጣልኝ እና yeah, ትንሽ ስለ ራሴ ያንን ነው የምለው።
አሁን እንግዲህ ያው እንደ የ computer science ተማሪ እንደመሆንህ መጠን የ app ኡን idea ሲያመጣ of course እንደምትሰራው እውቀቱም እንዳለ ግልጽ ነው። ነገር ግን especially ካናዳ ላይ እንደ አበሻ community I think this is the first time app create ሲደረግ እና እንዴት አየኸው? አልከበደህም ወይ ሀሳቡ ራሱ መጀመሪያ ሲመጣ? Of course እውቀቱም ቢኖርህ ለመጀመሪያ ጊዜ ያልተነካ ነገር መንካት እንዴት አየኸው?
መጀመሪያ ሲያናግረኝ እንዳውም እኔ እያሰብኩበት ነበረ። ምን አሁን graduate ሳደርግ ተቀጥሬ መስራት አልፈልግም የሚለው idea እኔ ጋ ነበረ፣ ልክ እንደ ምንዳ ማለት ነው። እና ግን ምንድን ነው ማድረግ ያለብኝ? አሁን አራተኛ ዓመት ደርሻለሁ፣ ትምህርት ሊያልቅ ነው። አሁን ያለችን ጊዜ እቺ ዓመት ነች። ከዚህ በኋላ ያው ስማር loan ወስጄ ነው የተማርኩት፣ ያንን መክፈል አለብኝ ምናምን የሚለው ሀሳብ በአይምሮዬ ውስጥ ነበረ እና በዛ ሰዓት አሁን በጋው ላይ ከራሴ ጋር ልክ በጋው ሊጀምር አካባቢ ከራሴ ጋር እየተከራከርኩኝ ባለበት ሰዓት ነው ምንዳ የመጣው እና በቃ ልክ እንደነገረኝ እኔ immediately yes ነበር።
ደስተኛ ሆነህ ተቀበልከው?
ደስተኛ ነው ሆኜ ነው የተቀበልኩት። Idea ውም እንትን market ኡ ላይ የሌለ ነገር ስለሆነ እና gap ኡ ስላለ በ business side ኡ I saw advantage አለው። በ personal ም ደግሞ ምንዳ ከዚህም በፊት በተለያየ ቢዝነሶቹንም ምናምን አውቀዋለሁ እና ብዙ ነገር የሚሯሯጥ ዝም ብሎ ቁጭ የሚል ሰው አይደለም እና business partner ውስጥ ስትገቢ እንደዛ አይነት ሰው በጣም important ነው። አንዱ ሰርቶ አንዱ ቁጭ የሚል ከሆነ በጣም ከባድ ነው የሚሆነው ቢዝነስ ላይ እና በዛ ምክንያት በቃ በአንዴ ነው እሺ ያልኩት እና በጣም ደስ ብሎኝ ነው አመዴ ላይ አሁን አብረን partner ሆነን በመስራታችን በተለይ በጣም ደስ ብሎኝ።
ለመጀመሪያ ጊዜ መሆኑ ምንም that much አላስደነገጠ?
ምንም አላስደነገጠኝም። እንዳውም ለሌላ business app create እያደረግኩኝ ነበረ። እሱ ከመምጣቱ በፊት hire ተደርጌ create እያደረግኩኝ ነበረ። ልክ እሱ ፕሮጀክት ሲያልቅ ነው እሱ የመጣው።
በጣም ጥሩ አጋጣሚ
በጣም ጥሩ አጋጣሚ ነው እና ለሰው አሁን ለሰው አይደለም የምሰራው፣ ለራሴ ስል ስለሆነ የምሰራው more time ም እየወሰድኩኝ እንቅልፍ እያጣውም ደስ እያለኝ ነው የምሰራው።
Okay, as a partner ነው የምትሰሩት? As a partner ነው?
Yes, as a partner ነው። እኔ በ coding ኡ በተመለከተ እኔ ነኝ mostly እንትን የምለው፣ ምንዳ ደግሞ በ marketing side ኡ ነው። እኔ ከሰው ጋር ብዙ ግንኙነት፣ በአበሻ ህብረተሰብ በተለይ ብዙ ግንኙነት የለኝም። እሱ ግን ብዙ ሰው ምንዳን ነው የሚያውቀው እና በዛ ምክንያት it's a great partnership እና በጣም ደስ የሚል partnership ነው።
በጣም ደስ ይላል። እንትናችሁ ቅንጅታችሁ በጣም ደስ ይላል። እሱም ባለው እውቀት እና ማንነቱም ደግሞ እውነት ነው። እኔም እንዳልኩ ቅድም በጣም encourage የሚያደርገኝ ሰው ነው። በጣም ነው ማደንቀው ሰው ነው personally፣ ምክንያቱም በጣም active ነው ምናምን እና ለቢዝነስ ደግሞ እንደዚህ አይነት ሰው fit ያደርጋል እና ከአንተ ካለህ እውቀት ጋር ደግሞ ይሄ የ app ጉዳይ መጥቶ ስክት ነው ያለው። ናቲ፣ በመጨረሻ ማለት የምትፈልገው ነገር ካለ እስቲ፣ ቀረ የምትለው ወይም ማስተላለፍ የምትፈልገው ነገር ካለ?
Yeah, እኛ በመጀመሪያ ያው thank you ለማለት ነው አንቺን እንደዚህ አይነት opportunity ም ስለሰጠሽን ከተመልካቾችሽም ጋር share ለማድረግ የእኛን vision። አንደኛ እሱን ነው። በሁለተኛ ደግሞ yeah, ከኛ ጋር መስራት የምትፈልጉ በእኔ production ም ሆነ ከአመደ ገበያም ሆነ ከምንዳም ጋር ሆነ እኛ available ነን። You can reach out በ WhatsApp ኣችንም ሆነ በ personal ስልካችንን you can reach out። እኔ በበኩሌ በ production company በቃ any event ካለ መስራት የምንችለው ነገር ነው። በዛም ባሻገር ደግሞ YouTube channel ኦችንንም ሙዚቀኞችንም ምናምን manage የምናደርግበት እንትን ዘርፍ አለ እና በ legal በሆነ መንገድ manage ነው የምናደርገው። እና anybody እዛ ተመልካቾች ካላችሁ እንደዚ አይነት ነገር benefit አደርጋለሁ የምትሉ feel free contact ማድረግ ትችላላችሁ። Website ኤ natiworkspro.com ላይ ገብታችሁ ማየት ትችላላችሁ። Contact information ኑም እዛ ላይ አለ። Yeah, እሱን ነው ማለት ነው ፈልገው።
በጣም አሪፍ ነው። በመጨረሻ አመዴ app በአሁን ሰዓት join የሚያደርጉበት ምናምን የዛኔ launch ሲደረግ ነው የሚነገረው። እሱን አንዴ ብትነግረን፣ እንዴት ነው የሚሆነው? ሂደቱ እንዴት ነው?
Yes, so app ኡ launch ሲደረግ Play Store ላይ እና App Store ላይ ይገኛል። አመደ ገበያ ወይ አመዴ ራሱ search ብታደርጉ በዛ ይገኛል። ለጊዜው we're keeping ሁሉን ነገር ትንሽ ለሰዎቻችን test ለሚያደርጉ ሰዎች ብቻ ስለሆነ publicly አሁን search ቢደረግ ምንም የሚገኝ ነገር የለም። ግን ከአንድ ከ20 ምናምን ቀን በኋላ publicly የሚወጣ ነገር ነው። ስለዚህ አመደ ገበያ ወይ አመዴ ብላችሁ Play Store ላይ ወይ App Store ላይ search ብታደርጉ የምታገኙት application ይሆናል።
እንግዲህ ዛሬ እንግዶቼ ስለሆናችሁ በ Global Beauty YouTube channel ስም በጣም አመሰግናለሁ። እንግዲህ ይሄ ትልቅ ነገር ነው ለአገራችን፣ ለሕዝባችን በጣም ጠቃሚ ነገር ነው። በጣም ልንኮራበት የሚገባ ነገር ነው እና I'm so happy፣ በጣም ደስተኛ ነኝ። በእውነት ነው የምላችሁ፣ በጣም ነው ደስ ያለኝ። በተጨማሪ ደግሞ እንግዲህ እስከ September 6ን አይ ካንት ዌይት፣ በቃ በጣም eager ሆነን እየጠበቅን ነው። በ September 6 launch ይደረጋል አመዴ app። የዛን ጊዜ እንግዲህ ናቲ እንዳለው በ Play Store፣ App Store ይገኛል። የዛን ጊዜ እንግዲህ በሰፊው የምንገናኝ ይሆናል። Hopefully በሁለተኛ ከ launch ኡ ቀን ብዙ ነገር ይኖረናል። ከዛም በኋላ ደግሞ የምናያቸው ነገሮች ይኖራናል። በጣም ደስተኛ ነኝ። እንግዲህ ተመልካቾቻችን፣ እስካሁን የነበረን ቆይታ እንግዲህ ከአመዴ app መስራቾች ጋር ባለቤትና creator ኦችና owner ኦች የሆኑትን ሰዎች እንግዲህ ይዤላችሁ ቀርቤ ነበረ። ይሄ ቪዲዮ ከተመቻችሁ እንግዲህ like እና share በማድረግ ለሌሎች እንዲደርሱ አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ይህንን አዘጋጅቼ ያቀረብኩላችሁ ቅድስት ነበርኩኝ። መልካም ቆይታ፣ ሰላም ሁኑ።